ሰላም። የንግድ ሱቅ፣ ሬስቶራንት ወይም አገልግሎት ላይ ያተኮረ ከአነስተኛ እስከ ትልቅ ድርጅት ላይ እየሰሩ ነው? ድርጅትዎን ዲጂታል ማድረግ እድገትና ቅልጥፍናን ለመጨመር ቁልፍ ሚና እንደሚጫወት ተረድተዋል? በዚህ ቪዲዮ በኢትዮጵያ ውስጥ ንግድዎን ዲጂታል ማድረግ የሚያስችሉ አምስት አስፈላጊ መንገዶችን እንጠቁምዎታለን። ንግድዎን ዲጂታል ለማድረግ የመጀመሪያው እርምጃ ኦንላይን መድረኮች ላይ መገኘት ነው። በ website ም ሆነ በማህበራዊ ሚዲያ እንደ ፌስቡክ፣ ኢንስታግራም፣ ሊንክዲን ወይም ቴሌግራም ባሉ መድረኮች ዲጂታል ማንነትን መፍጠር ወሳኝ ነው። ንግድዎን ከየትኛውም የሀገሪቱ ክፍል ለደንበኞች ተደራሽ ከማድረጉም በላይ የላቀ ጥቅሞችን ይሰጣል። ለደንበኞቹ ዲጂታል የክፍያ አማራጮችን በማዋሃድ የክፍያ ሂደትን ማቃለል ሁለተኛው መንገድ ነው። እንደ ቴሌብር፣ ሲቢኢ ብር እና mobile banking ያሉ የሞባይል ገንዘብ ማስተላለፊያ መድረኮች የኢትዮጵያ ቢዝነሶች ክፍያቸውን የሚቀበሉበትን መንገድ እየቀየሩ ይገኛሉ። የጥሬ ገንዘብ ግብይትን ማስቀረት ፈጣን፣ ደህንነቱ የተጠበቀና ምቹ የክፍያ ሂደትን ያረጋግጣል። የዲጂታል ማንነትዎን ከገነቡ በኋላ በ digital marketing ላይ invest ማድረግ ቀጣዩ እርምጃ ነው። ለእርስዎ ድርጅት አስፈላጊ የሥራ ደረጃ ላይ ያሉ ግለሰቦችን በፍላጎቶቻቸው፣ በአካባቢያቸው እንዲሁም በስራ ባህሪያቸው ላይ በመመስረት ታዳሚዎቹ ጋር ለመድረስ በፌስቡክ፣ ጉግል እና ሌሎች መድረኮች ላይ የታለሙ ማስታወቂያዎችን ይጠቀሙ። ውጤታማ የግብይት ስርዓትን ለንግዶ ይጨምራሉ። የስራ ሂደቱን እንዲሁም የድርጅቱን አሰራር ዲጂታል ማድረግ እጅግ ወሳኝ ነው። እንደ ክምችት አስተዳደር፣ የሂሳብ አስተዳደር፣ የደንበኞች ግንኙነት አስተዳደር እና የመገናኛ መድረኮችን በማዘመን cloud ላይ የተመሰረቱ ሶፍትዌሮችን በመጠቀም የንግድ ስራውን ያመቻቹ። ይህም ሁሉንም ነገር ከየትኛውም ቦታ ሆነው እንዲያስተዳድሩ ያስችሎታል። የወረቀት ስራን በማስቀረት የዲጂታል ስርዓትን ይተግብሩ። በመጨረሻም መረጃን የንግድ አጋሩ ያድርጉ። በመረጃ ላይ የተመሰረተ ውሳኔ ለማድረግ የደንበኞቹን መረጃ፣ የሽያጭ ሁኔታዎችን እንዲሁም ኦንላይን የስራ አፈጻጸምን ይመርምሩ። ደንበኞቹ ምን እንደሚፈልጉ መረዳት አገልግሎቱን እንዲያመጣጥኑ እንዲሁም ከተወዳዳሪዎቹ እንዲቀድሙ ይረዳውታል። የእርስዎን ንግድ ዲጂታል ማድረግ ጊዜያዊ ዝንባሌ ብቻ አይደለም። ዛሬ ላይ ባለው የገበያ ሁኔታ ተወዳዳሪ ሆኖ ለመቆየት አስፈላጊ መሳሪያ ነው። በእነዚህ አምስት ቁልፍ እርምጃዎች በኢትዮጵያ ውስጥ ያለውን ንግዶን ማዘመን፣ በርካታ ደንበኞችን ማፍራት እንዲሁም ቅልጥፍናን ማሳደግ ይችላሉ። ድርጅቶን ወደ ዲጂታሉ ዓለም ለማሸጋገር ዝግጁ ነዎት?